የሚታት መንገድ ላይ ነው የሚሰራት። እዚህ በከተማችን ውስጥ እዛ ጋር አስፓልት ዳር ዴዶ መናራ ፊት ለፊት ነበርኩኝ። አስፓልት እግረኛ መንገድ ላይ እየሰራው በብዛት በሰው ኃይል ነው የሚጸዳው ditch ቦይ፣ ሃይላንድ ቆሻሻ በተለያየ ነገር የተደፈነ ditch ቦይ በሰው ኃይል ክዳኑ ይከፈታል። ከዛን አስፓልት ዳር ይደረጋል። ቆሻሻው ደግሞ ከቦይ ውስጥ ይወጣና አስፓልት ላይ ብዙውን ጊዜ መኪና ላይ በዛው የሚጥል መኪና ላይ አይጫንም ካየዋቸው እና አሁንም አንዳንድ ቦታ የሚታይ ነው። ያንን ለማስቀረት ነው አስፓልትን እንዳያቆሽሽ በሰው ኃይል ከቦይ ውስጥ ተጠርጎ አስፓልት ላይ ተጥሎ ለማህበረሰቡ መጥፎ ጠረን አሊያም ለበሽታ እንዳያጋልጥ በማሰብ ነው።
በጄኔሬተርና በአንዳንድ ሞተሮች አድርጎ እስካቫተር ሞደፊክ ሰርቷል። በጣም ጎበዝ ነው። ከዚህ የበለጠ እቃ ቢያገኝ መስራት የሚችል ሰው ነው። መሰክርለታል። በኤሌክትሪክም በመካኒካል በብየዳ በምንም ራሱን ችሎ የሰራ ሰው ነው።
የተለያዩ ሞደፊኮችን ይሰራል እና እንደውም እቺን መኪና ጣይሮ ነው እስካቫተሯን የሰራት። ይህ በዘመናዊ እቃ ቢታገዝ ኖሮ ትክክለኛውን እስካቫተር ይሰራል ብዬ አስባለሁ።
ይሄን የሰራሁት ከወዳደቁ ብረቶች አገልግሎት የጨረሱ ነገሮች እቃዎች አሉ። እነዚህም ቁሳቁሶች ነው። ከተለያየ ቦታ የተለያዩ ድርጅት ያላቸው ሰዎች አሉ፣ ብረታ ብረት ነጋዴዎች አሉ። እነዚህን ተጠግቼ የረዱኝ አካሎችም አሉ። በገንዘብም በብዛት በገንዘብ የተገዛ ነገር ነው። ቅናሽም ቢሆን በቅናሽ ዋጋ የተገዙ እቃዎች ነው። ወደ አድቆ አገልግሎት ጨርሰዋል ተብሎ ደግሞ በገራጅ ደረጃ የተጣሉትን ነው ወደ አገልግሎት የመለስኩት። ሞተር በአካባቢ በየትኛውም ቦታ የሚገኝ ነው። በየትኛውም ሱቅ የሚገኝ ሞተር ነው። Spare ኡ ጠፋ ተብሎ የሚፈራ ሞተር አይደለም። ገና ከቻይና ከእንትን ከሆላንድ ከምናምን እንግሊዝ ይምጣ ምናምን የሚባል spare የለም። እዚሁ ነው የሚገኘው። ሁሉም እዚሁ አካባቢ የሚገኘው። ሞተሩ ፓምፕ ነው፣ የውሃ ፓምፕ። አዎ፣ የውሃ ፓምፕ ነው። የትኛውን የውሃ ፓምፕ አምጥተህ ላዩ ላይ ቁጭ ታደርጋለህ፣ ይሰራል። 1 ሊትር 3 ሰዓት ይሰራል። በዛ ከተባለ በትንሹ አልሰራም ቢባል 2 ሰዓት ተኩል ይሰራል በ1 ሊትር። ይሄ ማሽን አካባቢ ማጽዳት ይችላል ብያለሁ። ስንዴ ወይ ሳር ማጨድ ይችላል። እርሻ ማረስ ይችላል። የሚከብዱ ነገሮችን ደግሞ አንስቶ ቢያንስ 3 ሜትር ከፍታ፣ 4 ሜትር ከፍታ ከመሬት ከፍ አድርጎ ማስቀመጥ ማውረድ ይችላል። እነዚህን ሶስት አራት ጥቅሞችን ያጠቃለለ ማሽን ነው። ስለዚህ ይሄ ተባዝተው በየቦታ ለእርሻውም ለከተማ ጽዳትም ለተለያየ አስፈላጊ ለሆነው ስራ እንዲውል ባባዛ ተባዝቶ ሊዳረስ ይችላል።
ከተጣሉ ከወዳደቁ ነገሮች ስራ ፈጥሮ በመበየድ በመገጣጠም ኤሌክትሪኩንም መካኒካሉንም ብየዳውንም ራሱ ገጣጥሞ የሚሰራ ሰው ነው። ጣይር ከዚህ በላይ ቢያገኝ መስራት የሚችል ሰው ነው።
ለፈጠራ ምቹ የሆነውን ነገር አላገኘውም። አቅም ያለው ወይ ደግሞ ስፖንሰር አስፈላጊ የሆኑ ቁሳቁሶችን በገንዘብ፣ በመስሪያ ቦታ እና እንደዚሁ ደግሞ የገበያ ትስስርን ሊፈጥሩልኝ የሚችሉ አካል ወይ ደግሞ ስፖንሰር ቢገኝ በጣም አዋጪ ነው።